ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝት ይበል። ዛሬ እንግዲህ ከዛሬ አሁንም በነሩታን የመጣሁት እንግዲህ የአብርሽና የጓደኛው ቅጣታቸውን በተሰጣቸው መልኩ እየጨረሱ ነው። ዛሬ እንግዲህ አብርሽም እንዳያችሁት የመጀመሪያው ሰው እንደውም ጎበዝ ልጅ ነው፣ አደነኩት። አንዳንድ ወንዶች እኮ እስከ ማዞሩም ይጠፋቸዋል። የእንጀራ ጋገራው የመጀመሪያው እንጀራ ቢሳሳትም የመጀመሪያ ቀኑ ስለሆነ በዛ ላይ ሁለተኛ ደግሞ ወንድ ልጅ ነው። እኔ አድንቄዋለሁ። ጎበዝ ልጅ ነው። እውነት በጣም ነው እኔ የገረመኝ። እኔ እኮ እናንተ ልንገራችሁ፣ እዚህ ሀገር እኮ አሁ ኢትዮጵያ እጋግራለሁ፣ እዚህ ግን እረስቸዋለሁ። ወላይ ረስቸዋለሁ። እህቶች አሁን እንደዚህ የኢትዮጵያ እንጀራ በማዞሪያ ዙሪ ብትሉኝ ራያና ቆቦ ነው የሚሆነው። ረስቸዋለሁ። እኔ አልዋሽም። እኔ ሀቂቃ ለማታውቁኝ ቀጥታ ግልጽ ነው ንግግር የሚን የሰራ አላቅበት ወላሂ አላቅም፣ ጠፍቶብኛል ሙያው። እኔ ለምን ምን አስዋሸኝ? እና ስለዚህ ማለት የፈለግኩት አብርሽ በጣም ነው ያደነኩት። በጣም ወንድ ልጅ ነው። በዛ ላይ ወንድ ልጅ ባንዴ ቶሎ አንድ እንጀራ ብቻ ናት የተበላሸችበት የወደቀበት እጁ እስኪቃጠል በጣም ነው ያደነኳቸው። እሱ ያም ልጅ የሰራው አልጫ ተዋቶለታው ነው። ጎበዝ ልጅ ነው። ሽንኩርቱን ቢያቃጥለው ሽንኩርት እንኳን ለሱ ለእኛም እዚህ ሀገር አሁን ያስሬ አንዴ መርሃ አንዴ እየወጣው እየገባው ነው የምልጠው እንኳን እሱ ማለት ነው። እና ሁለቱም ሙያቸው በጣም ነው ያደነኳቸው። በርቱ፣ ጎብዙ። አብርሽን በጣም ደስ ይላል እውነት። ወጥም መስራት ያው ታውቂ ይሆናል ልመድ። በዚህ ጊዜ በክፉ ቀን ጊዜ ከጎንህ ሰው ባጣህ ጊዜ እንደዚህ አጋጣሚ ሰው እንደዚህ ሲሆንብህ ትተጋገዛላችሁ። አንተም እየሰራ ታስታማለህ፣ እሷም ግን በዚህ መሀል በጣም ማመሰግናት ማደንቃት ነገር እህቱ እስካሁን ከጎኑ ናት። ይገርማል። እኔ ህልም ነው የሆነብኝ። የእሷ ዘመዶች ሞተች ሄደች ሲባል እንኳን አልመጡም፣ እንኳን አሁን ሊመጡ። እስካሁን ግን ከጎኗ ከሙስተሽፋ ከሐኪም ቤት ይቅርታ፣ ከሐኪም ቤት ጀምራ የእሱ ናት ያለችው። እውነት በጣም ጥሩ አይገልጻቸውም። እውነቴን ነው። በጣም ጥሩ ነው። እኔ ደስ ነው ያለች ከጎኗ ልክ እንደ እህት እንደ እናቱ ነው ከጎኗ እያስታመመች ያለችው እና ቅጣታቸውን በአግባቡ እየተቀጡ ነው። ደስ ይላል። እውነቴ ነው። እኔ በሙያችሁ በርቱ በርቱ። በጣም ነው ያደነኳችሁ። ለዚህ ሀገር ወንድ፣ ለአረብ ሀገር ወንድ፣ የአረብ ሀገር ወንድ ልንገራችሁ፣ ሁሉም ማለት አይደለም። ከ100 97% ሰነፍ ነው። እኔ ልንገራችሁ ስላየሁት ነው፣ እየኖርኩበት ስለሆነ ነው። ራሱ የሰራ ሰርታችሁ እንኳ ስራ ሰርታችሁ አዘጋጅታችሁ ተላጃ እንኳ አድርጋችሁላችሁ ስራ ስትሄዱ አሙቆ ለመብላት ተራራና ምድር ይሆንባችኋል። አቅም የመጨረሻ ሰነፎች። ይሄ በሙከየፍ ደንዝዘዋል። ሙከየፍ ራስ ራሳቸውን ይላቸዋል። በቃ እዛው ይበላሉ፣ እዛው ይወርቃሉ፣ እዛው ይተኛሉ። እውነቴን ነው። እኔ በጣም የዚህ ሀገር ወንድ ሰርተን እኛ ከአረብ ቤት መተን ቀንም ስራ ሰራ መተን ወንድ ልጅ ወንድ ባልሽም ይሁን ወንድምም ይሁን ምንም ይሁን ሰርተን እናኖርለታለን። አሙቆ ግን ለመብላት ይቸገራል። እንኳን እንደዚህ እንጀራ ጋግሮ ቀርቶ ወጥ ሰርቶ ሊበላ ቀርቶ የአረብ ሀገር ወንዶች ወይ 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 ሁሉም አይደለም፣ ይቅርታ፣ ሁሉም ማለት አይደለም። የመጨረሻ ሰነፎች ናቸው። እኔ ስላየሁም ስለኖርኩበትም ከወንድሞቼ ጋር ኑሬያለሁ። ከወንድሞቼ ስላችሁ የእናቴ ልጆችን ባይሆን ማህበራዊ ስንኖር አሁን መሰለን እኔ ወንድም ባይኖረ ጓደኛ ሊኖራት ይችላል። ስለዚህ ያኔ ስንኖር ስላየሁኝ ነው። ገብቷችሁ ሰነፎች። በዚህ መሀል አብርሽ በጣም ጎበዝ ልጅ ነው። እውነት በጣም ነው ያደነኩ። ያኛውም ልጅ እኔ ያኛው ልጅ ለምን ነው በስሙ የማይጠሩ? ስሙ እኮ አላውቀውም እስካሁን ይቅርታ፣ ስሙን ስለማላቅ ነው። እሱም ልጅ የሰራው ወጥ ጎበዝ፣ እውነት ሁለቱም አድንቄያቸዋለሁ። እና በጣም ደስ ይላል። ቅጣታቸውን እንግዲህ እና አብርሽ እየተወጡ ነው። ለሳምንት ነው እንግዲህ ሩታ ከምኝታዋ እንዳትነሽ የተባለችው። እውነት በጣም ደስ ይላል። በጣም ሙያቸው እውነት ጎበዝ። እንደ አብርሽ አይነት ጓደኛ ይስጣችሁ። እንደ አብርሽ አይነት ያላገባችሁም ባል ይስጣችሁ። እንደ አብርሽ አይነት ፍቅረኛ ሊያዛችሁ ይስጣችሁ። ለምን ጥሩ ልጅ፣ ለሴት አዛኝ፣ ሲታመሙ አልቅሶ ሲወድቁ አዝኖ በጣም አዛኝ ልጅ ወንድ ልጅ ማለት ይሄ ነው። ፍቅር ዝም ብሎ እወድሻለሁ እያለ ከላይ ከላይ ለጥቅም የሚመጣ ወንድ ወላሂ ወደዛ ጦስ ጭራሽ አታስታውሱት። እንደ አይነቱ እንዳይጠቅማችሁ። ምና ግን እንደዚህ በችግርም በመከራ ከጎናችሁ የሆነ ወንድ እንደዚህ አይነት ወንድ ውደዱ፣ አግቡ እላለሁ። በጣም ደስ ይላል። ግን አንድ ነገር እዚህ ጋር እህቶቼ ያልተዋጠልኝ ነገር ሩታ እየበላች እያለ ለምን አቅለሸለሻት? መቼም ምግቡ ነው አትሉኝም። ለምን አቅለሸለሻት? እህቲቱ ተከትላ ልትሄድ አብረሽ እንዳትሄጂ አላት። ሆዱ ምልክት ሰጥቷል። አርግ እንግዲህ ምልክት የሰጠው በራሴ አገላለጽ የእርጉዝነት ነው። እዚህ ጋ የሚቀጥለው ቀጣይ ክፍል እንጠብቃለን። የሚያጓጓ እንትን ላይ part ላይ ነው ያቆመው። ለምን እርግጠኛ አረገዘች ሩታ ወይስ ምግቡ ስላልተስማማት ነው? እኔ እህቶች እዚህ ጋር አረገዘችም እንዳለ እርግጠኛ አልሆንም፣ መልስ ከእሷ ስላልተሰጠ ስላቋረጠ። አብርሽ ግን የሰጠው ምልክት የእርጉዝ ነው። እውነት ውሸት፣ እውነት እውነት ነው ብለው መቼም አይመጡም። Prank ነው በሉ። የሩታ አብርሽ ቤተሰብ prank ነው በሉ፣ ውሸት ነው በሉ። እኔ አይዋጥልኝም። ይሄማ እውነቴ ነው። እኔ በራሴ ውርደት ነው። Prank ይሁን ውርደት ነው። ለምን ካላችሁኝ እንዴ ይሄ እኮ ማለት አስባችሁታል እንዴ? እሷም ተዋርዳ እሱም ተዋርዶ ቤተሰቦቿንም አዋርዳ ቤተሰቦቹም አዋርዶ በእኛ ባህል በእኛ የማይደረግ ነው። አጠቃላይ የሚያስጠላ ነው። እውነቴ ነው። ለራሷም ራሱ ይሄ እፍረት ነው። እውነቴ ነው። ከዚህ ሁሉ አላርፊያ ላይ ጣት አርጠንቁላ መጣይ እንዳይሆን ድራማው መጨረሻው prank ይሁን። እውነት አብርሽ የሰጠው ምልክት እውነት ከሆነ ወላ እኔ እንጃ አለ ደግሞ ወላሂ አልልም፣ በሃይማኖት አልምልም። ወይ prank ሊሆን ይችላል ወይ እውነት ሊሆን ይችላል። ግን ይሄ ነውር ነው። ለሚመጣው ትውልድ ራሱ የሚያስተምሩት ትምህርት በጣም መጥፎ ነው። ይቅርታ ጥላቻ እንዳይመስላችሁ። አንዳንዱ ዝም ብላችሁ ሳታዳምጡ እንትናችሁን ስለምትረጩ ጥላቻ አይደለም። እኔ ብጠላችሁ የእነሱን ፎቶ እየለጠፍኩ አልሰራም። ግን እውነት አብርሽ አሁንም ደግመዋለሁ፣ እውነት አብርሽ የሰጠው ምልክት ወደ እርግዝና ከሆነ ላይ በጣም ነው የሚደብረው። እናየዋለን ቀጣው። Prank ከሆነ ያው prank የታወቀ ስለሆነ ስራቸው ስለሆነ፣ እውነት ከሆነ እውነቴን እኔ አላምንም፣ እውነት አላምንም። ለምን ከሩታ የማይጠበቅ ነገር ከሱም ከሷም ስለሆነ፣ ሁለተኛ ደግሞ በትዳር ዓለም ውስጥ ገና ስላልገቡ፣ ሶስተኛ ቤተሰቦቿ ከቤት እንዴት ወጥታ ተከራይታ ኖረ ብለው ነው ራሱ በህይወትና በሞት መካከል እያለ መጥተው ያላዩት እህቶቼ። አንድ ሰው እንኳ ልጃችን ሞትሽ ተረፍሽ ብለው ዋላ እናት ዋላ እህት ዋላ አባት ዋላ ወንድም እስከዚህ ያህል ነው የተቀየሟት። ስለዚህ አሁን ደግሞ እንደዚህ ሆነች ቢባል እኔ እንጃ ምን እንደሚፈጠር አስባችሁታል? እኔ በጣም ከባድ ነው እውነት። እኔ በጣም ግራ ነው የገባኝ። ውሸት ይሁን prank ይሁን በሉ፣ prank ይሁን በሉ። እስቲ prank ይሁን የምትሉ comment ላይ፣ እውነት ውሸት የምትሉ comment ላይ። ለምን እኔ እውነተኛውንም ማብራራት አልችልም፣ ገና ቀጣውን ስላላየ ነው ማለት ነው። በመሀል ነው የተቋረጠው። እሷ ወደ ላይ ሊላት ቀረጽ እንትኑ ቀረጻው ተቋረጠ፣ ያው ሰዓት አልቆባቸው ማለት ነው። ስለዚህ ደግሞ ቀጣው እውነት ውሸት prank ነው ለሚለው ከነሱ ያው እናየዋለን ሲደርስ። ስለዚህ prank ይሁን ነው የምለው እኔ እውነቴ ነው። በዚህ መሀል prank ይሁን እንደምን ይደብራል እህቶች፣ አስቡት እስኪ እንዴ! በጣም እኮ shame ነው፣ በጣም عيب ነው እንዴ፣ ነውር ነው ሲጀምር። አንድ ሰው ኒካ ሳያስር በእነሱም በክርስቲያን መጽሐፍ ዝም ብላችሁ ዝሙት ስሩ። እኛ ማለት ዝሙት ነው እውነት መጥፎ አላህ የማይወደው ስራ ነው ሲጀመር። አብሮ መኖር ክልክል ነው። እየኖሩ እያለ ወይ ቀለበት የለ ወይ ሰርግ የለ ወይ ምን የለ። እሷን በቤተሰብ ንዴት እሱም አንድ አንድ ላይ ተከራይቶ መኖር ማለት ወንድና ሴት በመሀል እኮ ሸይጧን ይገባል። አስባችሁታል? ይሄ ክልክል ነው ሲጀመር። እሺ እንደዛው ነው። ግን እውነት ነው ውሸት? እኔ የዛሬዋ ቀን እውነቴን ነው ባለማለቁ በጣም ተናድጃለሁ። ጓጉቼ ነበር ለማየት። እና like share like share like share እያደረጋችሁ ቤተሰብ።